ሰላም፣ እንዴት ናችሁ? የዚህ የ YouTube channel ተከታታዮች በሙሉ፣ እንግዲህ ስሜ ቢኒያም ሀብታሙ ይባላል። በየካ ኢንዱስትሪያል ኮሌጅ ከ10 ዓመት በላይ በኮምፒውተር መምህርነት እንዲሁም ደግሞ በተለያዩ የግልና የመንግስት ተቋማት በኮምፒውተር በማማከር አገልግሎት እየሰራው እገኛለሁ። ይህ ቻናል ደግሞ ወደ እናንተ ይደርስ ዘንድ በዋናነት ደግሞ ያስፈለገበት ምክንያት እንግዲህ ከ12ኛ ክፍል ውጤት ሳይመጣላቸው ቀርተው በቴክኒክና ሙያ በኮምፒውተር መማር የሚፈልጉ ሰዎች በቀላሉ curriculum ስለተቀየረ በአዲሱ curriculum ስልጠናቸውን በጥሩ ሁኔታ ተከታትለው በ holistic በአዲሱ የሙያ ብቃት ምዘና ማረጋገጫ ደግሞ ጥሩ ውጤት አምጥተው እንዲያልፉ ለማድረግ ያስችል ዘንድ ይህ የ YouTube channel ተከፍቷል ማለት ነው። ስለዚህ እንደሚታወቀው የአዲሱ curriculum በጣም ከባድ ስለሆነና ለነገሮች ለሁሉም ተማሪዎች አዲስ ስለሆነ ብዙዎቹ የሙያ ብቃት ምዘና COC በቀላሉ ለማለፍ እንደተቸገሩ ተረድተናል። ይህን ከግምት ውስጥ በማስገባት ከስራና ክህሎት ሚኒስቴር ጋር document ኦችን አዲሱን curriculum በማምጣት በነዛ በአዲሱ curriculum ዙሪያ በዚህ የ YouTube channel በየዕለቱ የሚወጡትን አዳዲስ ቪዲዮዎች በመመልከት ከመጀመሪያው ጀምሮ ከደረጃ 1 ጀምሮ እስከ ደረጃ 5 ድረስ ያሉትን ሙሉ ኮርሶች እና ጠቃሚ የሚባሉትን የ practical ኮርሶች በዚህ የ YouTube channel የምናቀርብላችሁ ይሆናል። ስለዚህ እንዲሁም ደግሞ በተጨማሪ በማንኛውም የእድሜ ክልል ለምትገኙ መሰረታዊ የኮምፒውተር እውቀት ማግኘት ለምትፈልጉ ሁሉ ይህንን channel like፣ subscribe፣ share በማድረግ ለሌሎች እንዲደርስና እንዲሁም ደግሞ ድጋፍ እንድታደርጉልኝ ከወዲሁ ለማሳሰብ እወዳለሁ። እንግዲህ በአዲሱ curriculum መሰረት ወደ ቴክኒክና ሙያ በግልም በመንግስትም ትምህርታቸውን የሚከታተሉ የ database and web development ተማሪዎች ይኖራሉ። እነዚህ ተማሪዎች እንግዲህ ከደረጃ 1 እስከ ደረጃ 5 ድረስ መማር እንደሚችሉ ይታወቃል። ይህ በዋናነት እንግዲህ እዚህ database ገብታችሁ የምትማሩ ወይም web development ገብታችሁ የምትማሩ በዋናነት ልትማሩ ወይም ደግሞ መጨረሻ ላይ ልታገኙት የምትችሉት ነገር ከመሰረታዊ እውቀት የኮምፒውተር እውቀት ጀምራችሁ website develop እስከ ማድረግ ድረስ የምትደርሱበት ኮርስን ያካተተ ነው። ይህ ደግሞ እንግዲህ website ሲሰራ ደግሞ በውስጡ database ያስፈልገዋል። ስለዚህ website ኡንና database ኡን ማገናኘት እንዲሁም ደግሞ ማራኪና ቆንጆ የሆነ website develop የምታደርጉበት ሙሉ ስልጠና የሚይዝልን ይሆናል። በእነዚህ ስልጠናዎች ውስጥ ደግሞ በዋናነት እነዚህን ብትማሩ በስሩ ግን ብዙ የሆኑ ኮርሶች አሉት። ለምሳሌ በ level 1 connect ኮምፒውተሮችን ከማገናኘት ጀምራችሁ ሶፍትዌር መጫን እንዲሁም ደግሞ የተለያዩ application ሶፍትዌሮች ላይ የሚሰሩትን ስራዎች እንደ Word፣ እንደ Excel፣ እንደ PowerPoint፣ እንደ Microsoft Access ያሉትን application ኖች በዋናነት የምትማሩ ይሆናል። በ level 2 ደግሞ ስለ ኔትወርክ እንዴት ሁለት ኮምፒውተሮችን እናገናኛለን፣ እንዴት ሁለት ኮምፒውተሮችን ደግሞ ከማገናኘታችን ጋር እንዴት ነው configuration ኑን የምንሰራው፣ ምን ማድረግ አለብን የሚሉትን በዋናነት በ level 2 የምትማሩ ሲሆን በ level 3 ደግሞ website ኦችን እንዴት ይሰራሉ፣ እንዴት ከ database ንና website ን አንድ ላይ በማገናኘት ማራኪ የሆነ website ኦች እንዴት እንደምንሰራ እንዲሁም ደግሞ በ level 4 ደግሞ advance የሆኑ query ዎችን፣ advance የሆኑ website ኦችን ደግሞ በዋናነት መስራትና እነሱን monitor ማድረግ እነዚህንና በውስጡ ደግሞ በጣም ሰፋ ያለ ዘርዘር ያለ ብዙ እውቀት የምታገኙበት ኮርስ በዚህ ቻናል ይጠቅማሉ ብዬ የማስባቸውን የ practical part ኦችና እንዲሁም ደግሞ አዳዲስ የሆኑ የኮምፒውተር የ COC ፈተናዎችን ወደ እናንተ ለማሰራትና ስልጠና ለመስጠት ሙሉ ዝግጅቴን ስለጨረስኩ ይህንን ቻናል በድጋሚ subscribe እንድታደርጉ ከወዲሁ አሳስባለሁ። እንግዲህ በ HNS ደግሞ እንግዲህ ሁለቱም በ HNS እና በ web and development database ዙሪያ ሁለቱም የሚያመሳስላቸው ነገር አለ። አንድ አይነት ኮርስ የሚወስዱት አጋጣሚ አለ። እንዲሁም ደግሞ በዋናነት ግን በደረጃ 1 እና በደረጃ 2 ወይም level 1 እና level 2 ላይ almost ከ50% በላይ ኮርሶቹ ተመሳሳይ ናቸው። ነገር ግን ከ level 3 በኋላ ያለው ኮርስ ግን ፍጹም ይራራቃል ማለት ነው። በዚህ በ HNS የሚማሩ ሰዎች ኮምፒውተር connect እንዴት ይደረጋል የሚሉትን፣ ሶፍትዌሮች እንዴት ይጫናሉ፣ እንዲሁም ደግሞ Word፣ Excel፣ PowerPoint እንዴት እንጠቀማለን የሚሉትን፣ keyboard ኣችን እንዴት እናሳድጋለን የሚሉትን የሚማሩ ሲሆን በ level 2 ደግሞ እንዴት ኔትወርክ እንደሚሰራ እንዲሁም ደግሞ maintenance፣ እንዴት ኮምፒውተር ቢበላሽ እንዴት maintain ማድረግ እንደሚችሉ የሚማሩበት በውስጡ ብዙ ኮርሶችን የሚይዝልን ሲሆን level 3 ላይ ግን በዋናነት ስለ server configuration፣ እንዴት server configure እናደርጋለን፣ እንዴት server ላይ ያሉትን role ኦች እንጭናለን፣ እንዲሁም ደግሞ በዋናነት ብዙ ከ server ጋር የተገናኙ ስራዎችን በዋናነት የሚሰራበት ኮርስ ይህ የ level 3 ኮርስ ነው። እንግዲህ በ database level 3 ላይ ስለ website ሲማሩ በዚህ ደግሞ ስለ server በዋናነት ትኩረት ያደርጋሉ። በ level 4 ደግሞ እንዴት network infrastructure design ይደረጋል። ለምሳሌ አንድ ሰው፣ አንድ company ኢንተርኔት እንዲዘረጋለት ቢፈልግ ኢንተርኔት ከመዘርጋቱ በፊት የሚያስፈልገው ዲዛይን እንዴት ይሳላል፣ እንዲሁም ደግሞ በገጉ ምን ያህል cost ይፈጃል፣ ስለ cost፣ እንዲሁም ደግሞ የተለያዩ wireless ኦች ቢሆኑ እነዛ wireless ኦች እንዴት configure ይደረጋሉ የሚሉትን ነገሮች በዋናነት በዚህ በ level 4 ኮርስ የምትማሩ ይሆናል። ስለዚህ እኔም ደግሞ እነዚህን ኮርሶች በጠቅላላ አንድ በአንድ ከ basic ኩ ጀምሬ፣ ከ level 1 ጀምሬ እስከ level 4 ድረስ ያሉትን ሙሉ ኮርሶች ወደ እናንተ ማድረስ ይሆናል። ስለዚህ ይህንን በማወቅ ሁላችሁም በየዕለቱ የሚለቀቁትን ቪዲዮዎች እንድትመለከቱ እንዲሁም ደግሞ ሀሳብ አስተያየታችሁን ሁሉ በዛ እንድትሰጡ ከወዲሁ አደራ ላለው። እንግዲህ እስከዛ ድረስ ከምንገናኝ ቸር እንሰንብት። መልካም ቀን።